ነገር ነው ማለት የምፈልገው። ሞጣ ላይ በተቃጠለው መስጊድና መነሻ በሆነው ጉዳይ ወይም ደግሞ ለሞጣ አስተዳዳሪ አካላቶች ማለት ነው፣ በአጠቃላይ ማስተላለፍ የምፈልገው ነገር ቢኖር፣ በአጠቃላይ ደግሞ ይሄ ሴራውን የሚያሰሩ ሰዎች ደግሞ ፖለቲከኞች፣ እነዚህ ፖለቲከኞች ሃይማኖትን ሽፋን ማድረግ ማቆም መቻል አለባቸው። ሃይማኖት ሌላ ነው፣ ፖለቲካ ሌላ ነው፣ ህዝብ ሌላ ነው፣ የነሱ ስልጣን ሌላ ነው። ስለዚህ ሞጣ ላይ ያሉ ሙስሊሞች በእኛ ስም ሴራ የተሰረብን ነው፣ እንደዚህ እንደዚህ አይነት አደጋ ተንኮል ታስቧል ተብሎ ደብዳቤ ጽፈው አስገብተዋል። ለሞጣ አስተዳዳሪ ማለት ነው አስገብተዋል። ስለዚህ እነዚህ ሰዎች ግን የሰዎቹን ፍንጭ ሳይቀበሉ ችላ ብለው በማለፋቸው አሁን ያየነው ያንዳንዱ አደጋ ሊደርስ ችሏል። ይሄ ፖለቲካን ቁማር፣ ቤተክርስቲያንን ሃይማኖትን ሽፋን አድርጎ ይሄ ፖለቲካ ቁማር የሚጫወቱ ሰዎች ቤተክርስቲያንን በማቃጠል፣ መስጊድን በማቃጠል፣ ሃይማኖትን ሽፋን በማድረግ የሚመጣ ስልጣን የለም። ቢመጣም ቀጣይ አይደለም። ስለዚህ ሃይማኖትን ለቀቅ አድርጎ፣ በጣም አዝኛለሁ በተደረገው በተፈጠረው ነገር ከልብ አዝኛለሁ። መሆን የሌለበት መደረግ የሌለበት፣ ለዛውም ጎጃም ላይ የገዛ ዜጎቹ የገዛ ዘመዱ በሃይማኖት ገና ለገና ቤተክርስቲያን ተቃጠለ፣ ማን ያቃጥለው? ምን መነሻው እንኳን ምን መሆኑ ሳይታወቅ፣ መነሻው እንኳን ምን መሆኑ ሳይታወቅ ይሄ የጨቀየ የሀገራችን ፖለቲካ ሊቆም ይገባል። የህግ በላይነት አገሩ ላይ ሊሰፍን ይገባል። በጣም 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 አስጸያፊ ነው by the way። ስለዚህ ያንን መስጊድ ሄደው ያቃጠሉ ሰዎች እኛ ኦርቶዶክሶችን አይወክሉንም። የኛ ኦርቶዶክስ ደግሞ ጥፋትን በጥፋት የሚል ህገ ደንብ የለውም፣ ትዕዛዝ የለውም። መጽሐፍ ቅዱሳችን ቀኝህን ለመታህ ግራህን ስጥ ነው የሚለው። Even እንኳን ሴራ ሆኖ እንደዚህ አይነት ነገር ቢደረግ ማለት ነው፣ ቤተክርስቲያን ራሷ መልስ አላት። ምናምነው አምላክ የራሱ መልስ አለው። እንዲህ አይነት ሴራ ለሚያሰሩ ሰዎች ራሱ ምላሽ ይሰጣል። ሲጀመር ሃይማኖታችን ፈቅዶ አይደለም እንደዚህ ሲሆን እንትን ያለ ነው። So ምን ለማለት ፈልጌ ነው፣ እነዚህ ቤተ ክርስቲያንን ያቃጠሉ ሙስሊምን የሚወክሉ አይደሉም። መስጊድን ያቃጠሉ ደግሞ ክርስቲያንን የሚወክሉ አይደሉም። ስለዚህ አንሸበር፣ ወደ በለጠ ለነዚህ በሴረኞች ተንኮል ተጠልፈን ወደ በለጠ ጥፋት እንዳንጓዝ ሁላችንም ቆም ብለን ማሰብ ያስፈልጋል። ትላንትና እዛ ላይ መስጊድ ተቃጠለ ተብሎ ዛሬ ቤተክርስቲያን ለመቃጠል የተነሳሳ ቂመኛ ሊኖር ይችላል፣ ወይም ደግሞ ለበቀል የተነሳሳ አካል ሊኖር ይችላል። ስለዚህ ጥንቃቄ እናድርግ። እነዚህ ሰዎች እኛን አይወክሏትም፣ ቤተክርስቲያንን አይወክሏትም፣ መጽሐፍ ቅዱስን አያውቋትም። የኛ አምላክ ራሱን መጠበቅ ይችላል። የኛ ራስ አምላክ ራሱን መጠበቅ፣ ቤቱን መጠበቅ ይችላል። ሲጀመር ቤተክርስቲያኑ ላይ ማን ይለኩሰው ማን ያድርገው ያወቀ ሰው የለም። ቀድመውም ይሄ ሴራ ስለገባቸው አሳውቀዋል። ስለዚህ ይሄ የሞጣ አስተዳዳሪ ሰውዬ ሊጠየቅ ይገባል። እዛ አካባቢ የነበሩ ባለስልጣናትን ቤተክርስቲያን ሲያቃጥሉ፣ የሙስሊም ወንድሞቻችንን እህቶቻችንን የንግድ ቦታዎች ሲያቃጥሉ ሲያወድሙ ምን ሲሰራ ነበር? የት ነበር? ስለዚህ ያንዳንዱ የዛ አካባቢ አስተዳዳሪ ሊጠየቅበት ይገባል። ይሄ ይሄ ቸልተኝነት ነው። እርስ በርስ እየተገዳደልን፣ እርስ በርስ እየተብላላን፣ ሁላችንም ለራሳችን እየዳኘን የራሳችንን ፍርድ እየወሰድን እንድንገዳደል ያደረገን። የህግ በላይነት አገሪቷ ላይ ሊሰፍር ይገባል። የህግ በላይነት ያስፈልጋል። ማንም እንደፈለገ ስለ ራሱ ፍትህ ሊሰጥበት ጊዜ ሊሆን አይገባም። ይህንን ነው መልእክቴ እና ዝም ብዬ አይደለም፣ ስላልተመቸኝ ነው ዝም አላልኩም። ማንኛውም ኢትዮጵያዊ ህመም ያመኛል። የትኛውም በተለይ ሃይማኖት ላይ ሽፋን ተደርጎ በሃይማኖት ሰበብ ሰው እንዲህ አይነት በደል ሲፈጸም በአደባባይ ማየት በጣም አስነዋሪ የወረደ ስራ ነው። የወራዶች ወራዳ፣ ምንም የወራዶች ወራዳ ስራ ነው የተሰራው። እነዚህ ሰዎች ኦርቶዶክስን አያውቋትም፣ አያውቋትም። ቤተ ክርስቲያን ይህን አታዝም። ቤተ ክርስቲያን መስጊድ አቃጥል፣ ሰው ግደል፣ ሰው አሳድድ፣ አጥፋ አትልም። ቢበድልህ እንኳን ቀኝህ ሲመታ ግራህን ስጥ የሚል አምላክ ነው ያለን። እንዲህ አይነት እምነት ነው ያለን። ነውር ነው። ሃይማኖታችንን አታሰድቡ፣ አታሰድቡ። ነውር ነው። በጣም ነውር ነው። አሞኛል። እኔ በጣም ነው ያመመኝ እዛ ቦታ ላይ እንዲህ አይነት ስራ ማየቴ። ሰው ወንድሙ በገዛ ወንድሙ ሲገፋ በእምነት ልዩነት፣ ህዝብ ፈራጅ ሆኖ ምንም ማያውቅ መሀይም፣ መጽሐፍ ቅዱስን ገልጦ አንብቦ ማያውቅ መሀይም ፈራጅ ሲሆን የመንጋ ፍርድ ያማል። ስለዚህ ይሄ ነገር ሊቆም ይገባል። ፖለቲካ ውስጥ ኦርቶዶክስ አያገባትም። ፖለቲካ ውስጥ ሙስሊም አያገባትም። ፖለቲካ ውስጥ የትኛውም እምነት አያገባትም። የትኛውም አያገባትም። ስለዚህ ጥንቃቄ ልናደርግ እንችላለን። ብዙ time የለኝም። ይችን ለመናገር ነው የፈለጉት። ከልብ አዝኛለሁ። የሞጣ ወረዳ አስተዳዳሪዎች ሊጠየቁበት ይገባል። አንደኛ ደብዳቤ ያስገብተዋል። እነዚህ ሰዎች በእኛ ስም ሴራ የተሰራ ነው፣ ስለዚህ ጥንቃቄ ይደርግ ብሎ ደብዳቤ ጽፈው እነዛ ሙስሊም ወንድሞቻችን ደብዳቤ ያስገብተዋል ጽፈው። ይሄ የአማራውን ሕዝብ የሚወክል አይደለም። By the way የአማራውን ሕዝብም የሚወክሉ አይደሉም፣ ኦርቶዶክስንም የሚወክሉ አይደሉም። እነዚህ ባለጌ ደደቦች ናቸው። የሰው ሃይማኖት አክብሩ፣ የራሳችሁ እንዲከበር፣ የራሳችሁ እንዲከበር። ሲጀመር የኛ ቤተክርስቲያን ራሷ መልስ አላት፣ መልስ አላት። እኛ አይደለንም መላሾች። አመፀኞቿን ራሷ ትቀጣለች። ስለዚህ አሁን በብሔር ምናምን ነበር የምንባለው፣ ዞረን አሁን ደግሞ በቤተ ክርስቲያን በሃይማኖት እንድንባላ ምን ተፈጠረ? እርስ በርስ እንድንጋጭ፣ በሃይማኖት ተለያይተን ተከፋፍለን ብጥብጥ ተነስተን ፖለቲካው ላይ እንትን፣ ይሄ game ይበቃል። እናንተ ቁጭ ብላችሁ ህዝብን እሳት ውስጥ እየመገዳችሁ ትሞቃላችሁ። እናንተ ምን አለባችሁ? ስለዚህ ኦርቶዶክስን ለቀቅ አድርጓት። ፖለቲካ እንደ ፖለቲከኛ ሆናችሁ ቁማችሁ መፈለም ትችላላችሁ። ህዝብንና ፖለቲካን፣ ህዝብንና ሃይማኖትን ልቀቁት። ፖለቲከኞች ከየትም ቦታ ያላችሁ ሴረኞች፣ ተንኮለኞች፣ የሰይጣን ስራ የምትሰሩ ሰይጣናሞች ማለት ነው። ሃይማኖትን ለቃችሁ በፖለቲካ መድረክ ላይ ተፋለሙ። ሃይማኖትን ልቀቁት። እኔ ኦርቶዶክስ ስለሆንኩኝ መስጊድ ተቃጥሎ እልል ምን ስለሆነ ምን አንተ በሱ እምነት አንተ ነህ እንደ ሲኦል የምትገባው? ሙስሊም ሁሉ አሸባሪ አይደለም። ክርስቲያን ሁሉ ጻድቅ አይደለም። ስለዚህ ታረሙ። ድርጊታችሁ በምንም ተአምር ህዝብን የሚወክል፣ ኦርቶዶክስን የማይወክል። እስኪ ገዳማት ሄዳችሁ፣ እስኪ እያንዳንዱ ቤተክርስቲያን ሄዳችሁ ትምህርት ተማሩ። ይሄ የከተማውን ምናምን ትታችሁ ማለት ነው። እስኪ እያንዳንዱ ገዳማት ላይ የሄዳችሁ ምንድን ነው የሚያስተምራችሁ? ምንድን ነው የሚሏችሁ? ተማሩ ከነሱ፣ እውቅናን ቅነሱ። ይሄ የሌቦች መሸሸጊያ አድርጋችሁት ቤተክርስቲያኑን ሁሉ፣ የሃይማኖት ሽፋኑን፣ መስጊዱን ሁሉ የሌቦች መሸሸጊያ አድርጋችሁት፣ የወንበዴዎች መሸሸጊያ። ሰው ገሎ ቤተክርስቲያን ይደበቃል፣ ገሎ ይወሸቃል፣ ይሄዳል። አታሰድቡት። ያስነቃችሁን እናንተ ናችሁ።
ሃይማኖት የሁሉም ነው። የአማራም አይደለም፣ የኦሮሞም አይደለም፣ የማንም አይደለም። የዓለም ሁሉ ነች ሃይማኖት። ስለዚህ ሃይማኖትን ከእናንተ ከተጨማለቀ ከቆሸሸ ፖለቲካ ውስጥ አውጥታችሁ ለግላችሁ መፋለምም ካላችሁ በቀጥተኛ መንገድ መፋለም ነው። ማንኛውንም ይሄ ድክም ስትሉ የሆነ ሽፋን ማድረግ ትፈልጋላችሁ፣ ወይ ሃይማኖት ውስጥ ትወሸቃላችሁ፣ ወይ ብሔር ውስጥ ሄዳችሁ ትወሸቃላችሁ። ተነጋግራችሁ መፍታት አትችሉም። ስለዚህ ይሄን ለመናገር ነው። በዛውም ስለጠፋሁኝ ያው hi ልበላችሁ ብዬ ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። ከቻልኩኝ አስገባለሁኝ፣ ከቻልኩ አስገባችኋለሁ። አንዳንድ ጻፉልኝና መናገር የምትፈልጉት ነገር ካለ። ያ እነዚህ ኦርቶዶክስን አይወክሏትም፣ አያውቁትም ጭራሽ እምነቱን። የተዋህዶ ልጆች የተዋህዶን እምነት የሚያውቅ፣ መጽሐፍ ቅዱስን የሚያውቅ በትክክል ይሄን ድርጊት አይፈጽምም፣ አያውቁትም፣ አይለንም፣ አያዘንም። ይሄ በእኛ ኃጢአት ነው፣ አይሆንም። አንዳንድ ጻፉልኝና መግባት የምትፈልጉ ሰዎች አስገባቸዋለሁ። ያ በትክክል በትክክል።
Fluggäste für Lufthansa Flug 625 nach Frankfurt sind freundlich gebeten, weiterzugehen zum Ausgang 4. Vielen Dank.
ይሄ የውላችሁ እዚህ ጋር የተረዳችሁት ነገር በስተት ነው። እዛ ሞጣ ላይ እርምጃ የተወሰደባቸው ሰዎች በብሔር ምክንያት አይደለም፣ በሃይማኖት ምክንያት። ሲጀመር የአማራ ልጆችም አሉበት፣ የራሳቸው የአማራ ሰዎች ናቸው እነዛ ሙስሊም ስለሆኑ እንጂ ይሄ የብሔር ችግር አይደለም። በብሔር ተነሳስተው አይደለም ይሄን ያደረጉት። ስለዚህ የተሳሳተ መንገድ እንዳይኖር እዛ ውስጥ ብዙ የአማራ ልጆች አሉበት፣ የአማራ ሙስሊሞች ማለት ነው። እኔ ያናደደኝ ምንድነው ከዚህ ሁሉ አስተዳዳሪው እንደዚህ አይነት ሴራ አለ በእኛ ስም ሊሰራ የፈለገ እኛ ሊያጋጩ የፈለጉ ብለው ደብዳቤ ጽፈው ከማመልከት ውጪ ምን እስኪሆኑ ነው የጠበቀው? ምን ሊሆኑ ነው ወንበር ላይ የሚወጡት? እኔ እኮ ግራ የገባኝ ምን ሊሆኑ ነው ወንበር ላይ የሚወጡት?
من قبل جهات الأمنية، وذلك حفظا للأمن والسلام. Attention please. For security reasons, any baggage left unattended will be removed by
ልክ ናችሁ። የደብተራዎች ሰበካ ነው ይሄማ። መቼም የአንድ የሃይማኖት አባት እንደዚህ አይነት ነገር አይሰብክም። እምቢ አለኝ። ሞከርኩኝ ላስገባችሁ፣ እምቢ አለኝ። Sorry፣ እምቢ አለኝ። ይሄ ነገር ቆይቷል እኮ ቆይቷል እኮ። ወደ ጎንደርም ማለት ነው። ወደ ጎንደርም ቅማንቶች ወደሚኖሩበት አካባቢ ላይ መስጊድ አቃጥለው፣ እነዚህ ሰዎች መስጊድ አቃጥለው ቅማንቶች ናቸው ይሄን ያደረጉ ብለው ቅማንቶች ላይ ሁሉ ጠላት ሊያነሳሱ ፈልገው ነበር። አልተሳካላቸውም። ይሄ ነገር አልሆነላቸውም እንጂ ይሄ ነገር የመጀመሪያው አይደለም። እነዚህ ሴረኞች የትኛው ብሔርም ይሁን ከማንኛውም የሚታወቅ ነገር የለም። By the way እነዚህ ሆን ብሎ የሰው ሰላም የማይፈልጉ፣ በሰው ጉዳት የራሳቸውን የፖለቲካ ትርፍ ማትረፍ የሚፈልጉ ናቸው።
ሰላም
ይህ ማስገባት አልቻልኩም። Anyway, I'm sorry። እንቅልፌ መጥቷል። አይኔ ሁሉ አያችሁ። አዎ፣ በየገዳማቱ እየሄዱ ተነሱ፣ እንዲህ ሆነናል፣ እንዲህ አልቀናል፣ እንዲህ ድራማ ተሰርቶብናል ያሉ ለራሳቸው ጥቅም በሰላም ሀገር አመፅን ያነሳሱ ለዚህ ያደረሱን እነዚህ ሰዎች ናቸው። ይሄ ግን የህግ በላይነት ቢሰፍን ኑሮ ይህ ሁሉ አይፈጠርም ነበር። ይህ ሁሉ የህገ መንግስቱ ድክመት ነው። ምክንያቱም ህገ መንግስቱ እየተጠበቀ አይደለም። ሰው ሁሉ እንደፈለገ ለራሱ ፍርድ መውሰድ ይችላል። ነገ እኔ በድሎኛል ያልኩትን ሰው በራሴ መንገድ ፍርድ መስጠት እችላለሁ ከፈለኩ። ሆ ብዬ ብቻ እሱ አንድ አራት አምስት ሰው ማስከተል ነው በቃ። ምንም ሌላ አይጠበቅብኝም። ህዝባዊ አመፅ ነው፣ ይገደላል። አበቃ አለበቃ። እኔ የሆነ የግል ቂም ሁሉ ካለብኝ ከብሔር ጋር አያይዤ፣ ከሃይማኖት ጋር አያይዤ በግድ በቃ መበቀል፣ ይሄ በጣም እጅ እጅ ብሎኛል። እግዚአብሔር ነው የምላችሁ። በቃ ጥርት ያለ ቀጥተኛ መንገድ መጓዝ ነው ያለው። በብሔርተኝነትም ይሁን ብሔርተኝነት ነውር አይደለም፣ ሁላችንም የምንጓዝበት እኔ የምጓዝበት ነው። ግን ቀጥተኛ መንገድ ይዛችሁ፣ ትክክለኛ ነገር ይዛችሁ እንጂ በሃይማኖት ሽፋን ይሄ በጣም የሚያስጠላ ነገር ነው። ምን አገባው ሲጀመር? ምን አገባው? በማይገባ ጉዳይ ያስገባችሁ ስንቱ ነው ሃይማኖትን እየለቀቀ የወጣው? ስንቱ። አንዳንዱ የግሉ ይመስለዋል ሃይማኖቱ የራሱ በቃ እሱ የፈጠረው ይመስለዋል። ነውር ነው፣ ነውር ነው፣ እውነት ነውር ነው፣ ነውር ነው፣ ነውር ነው። አይደረግም፣ አይደረግም፣ እንዲህ አይደረግም። ነውር ነው። መስጊድስ እንደዛ ይሁን እንዴ? ለፍቶ አዳሪ ደሃ በስንት መከራ ያፈራው ንብረት እንደዛ ይደረጋል? እንደዛ ይደረጋል ወይ? አንድ ሃይማኖት ካለው ሰው ላይ ምን አገባው? ይሄ ነጋዴ እዛ ሰርቶ የሚበላው ነጋዴ ምን አገባው? ምን አገባው? በማያውቀው ነገር አገር ሰላም ነው ብሎ ገበያ ላይ የዋለበት ላይ ሄዳችሁ እንደዛ ንብረቱን ምናምን አቃጥላችሁ የምትሄዱት ምን አገባው? ይህ ሁሉ ሲሆንስ ምን ስትሰሩ ነበረ? ደግሞ ጀብድ እንደሰራ ሰው ሆየ ሆየ እያላችሁ እያሉ ሲሄዱ ዝምታው፣ የአስተዳደሩ ዝምታ ምንድን ነው? ነውር ነው። ህሊናችሁን አሰሩት። ሰው ልጅ ህሊና የሚባል ነገር አለው። ከሁሉም ነገር የሚበልጥ ህሊና። ገባችሁ? ህሊናችሁን አሰሩት። ህሊናችሁን አሰሩት። በፉከራ አገር አይገነባም። ሌላ ሃይማኖትን በማሳደድም ገነት አይወረስም። በስድብ ደግሞ ስልጣን ላይ አይወጣም። Okay። ስለዚህ የራሳችሁን ጭንቅላታችሁን አሰሩት። ምንድናችሁ? ቆይ እናንተ ያኔ እኮ አሁን ተራ የመንደር ዱርዬ እኮ ነው የሚሆኑት። ስራ ፈተው ስራ የሌላቸው ሴራ ሲያሴሩ የሚውሉ ተራ ድንጋይ ላይ ቁጭ ብሎ የሚውሉ ተራ የመንገድ ዱርዬ እኮ ናቸው የሚሆኑት እነዚህ አሁን ይሄን የሚሰሩት እኮ by the way አሁን እንደዚህ የሚወራላቸው እኮ ተራ ዱርዬዎች ናቸው። ምንም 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 እውቀት የሌላቸው ደንቆሮዎች እኮ ናቸው የሚሆኑት እኮ። አሁን ይሄ ህዝብን ጭር ሲል በቃ ጭር ሲል የማይወዱ፣ ህዝብ ሰላም ሲሆን የማይወዱ፣ ደም የጠማቸው ግርግር እየፈጠሩ፣ አንዳንዱ ደግሞ የ YouTuber ምናምን ቅጥረኛ የሆኑ by the way ይሄን ተጠንቀቁ። ይሄ YouTube ምናምን ተጠቃሚዎች ማለት ነው። ይሄ ኢንተርኔት ላይ ተከፋይነት ያላቸው ሰዎች ሆን ብሎ ብጥብጥ ያነሱ የቀረጹ ምናምን ነገር ገንዘብ ይቀባበላሉ። ይሄ የዩቲዩባቸው መድመቂያ ያደርጋሉ። ይሄ በፖለቲካው ብቻ ሳይሆን ማለት ነው። ተጠንቀቁ።
በተለይ እነዚህ ዩቱበሮች አሉ። ግጭት የተነሳውን ነገር በቪዲዮ ቀርጾ ምናምን ቢዝነሳቸው ያደረጉ ሰዎች አሉ። ህዝብን በማጋጨት ቢዝነስ ያደረጉ ሰዎች ማለት ነው። ትንሿን ነገር ያፋፋሙ። ተጠንቀቁ። ሁላችሁም ትነቁ ይገባል። By the way ነውር ነው፣ ነውር ነው። እውነቴን ነው የምላችሁ። የህዝብ እንባ፣ በህዝብ ደም ላይ አይነገድም። ነውር ነው። በየትኛውም በሃይማኖቱም በምኑም ገብተው ማለት ነው ገንዘብ ብቻ የሚገኝበትን መንገድ እየፈጠሩ የሚጓዙ አሉ። እና ጥንቃቄ አድርጉ። ጡረተኞች አሉ። ሆን ብለው ኢትዮጵያ ያለውን የተወሰነ ዱርዬ ይይዛሉ። እግዚአብሔር ምስክሬ ነው። የእውነቴን ነው የምላችሁ። ኢትዮጵያ ያለውን ዱርዬ አንድ ሁለት ዱርዬ ይይዛሉ። የሆነ ትንሽ የጭምጭምታ ምናምን ነገር መንገድ ካገኙ ማለት ነው ለነዛ ውጭ ያሉ ሰዎች እየገበሯቸው ነገሮቹን እንዲያፋፍሙ እንዲያቀጣጥሉ ይደረጋሉ። ቪዲዮ ይቀርጻሉ። በዩቲዩብ በምናምን በኢንስታግራም ምናምን ቢዝነሳቸውን ይለቃቅሙበታል። ህዝብን እዛ እየበጣበጡ ማለት ነው በጋራ ተቀናጅተው። ስለዚህ ተጠንቀቁ፣ ሞኝ አትሁኑ። ከየትኛውም ማለት ነው ከሌ እንደዚህ ከሌ እንደዚህ አትስሟቸው፣ ጅል አትሁኑ። እነዚህ ሰዎች ማንቂያ ደወል ሰጥተዋቸዋል። ቢገባችሁ ማንቂያ ደወል ተሰጥቷቸዋል። በእኛ ስም ሴራ የተሰራ ነው ብለው ማንቂያ ደወል ከተሰጥቷቸዋል። ይሄ የዛ ክልል የሞጣ ክልል አስተዳደር ሊጠየቅበት የሚገባ ነገር ነው። So አትሸወዱ። ሰው ህሊናውን ሽጧል። By the way ሰው ሰውነቱን ሽጦ ከእንስሳ በታች ነው የኖረ ያለው። ገንዘብ ብቻ መልቀም። እንዴት ነው ገንዘብ ማግኘት የሚችል ሰው? ምን ይሁን ይረገጥ ይገደል፣ ምንም አያገባቸው። ምንም በቃ ስለ ሰው ምንም ዳንታ የሌላቸው። ስትፈልግ ለምን በአፍጢምህ አትደፋም? ምንም ግድ የማይሰጠው ህዝብ ነው የሞላው። ራስ ወዳዶች በሰዎች ላይ ተረማምደው ቤታቸውን መገንባት የሚፈልጉ፣ በሰው መክሊት ላይ መኖር የሚፈልጉ፣ የራሳቸው መክሊት የማይኖሩ፣ በማያገባቸው እየገቡ የሚፈተፍቱ፣ ሰላም የማይፈልጉ፣ የእነሱን ከፍታ ገባችኋ? ለእነሱ ከፍታ መለኪያ አንተ የእነሱ በታች ሆነህ እንድትኖር የሚፈልጉ ብዙዎች አሉ። ተጠንቀቁ። ሞኝ አትሁኑ። አጣሩ። ዙሪያችሁን የሚጠቅማችሁን የማይጠቅማችሁን አጣሩ። ህዝብ ንቃ። የማንም ኪስ ማሞቂያ ባንሆን ይሻላል። Of course እኔም ብሔርተኛ ነኝ እንዴ። እኔ ማንንም ግደሉ ብዬ አላውቅም። ማንም ይገደል ማንም እንዲሆን አሁንም ወደፊትም እኔ ብሔርተኛ ነኝ። ይህ እኮ የማይቀር ጉዳይ ነው። ግን እኔ ማንንም በማይጎዳ መልኩ መብቴን ነው የምጠብቀው። ያ ደግሞ የኔ ማንነት ነው። ማንነቴን አክብሩልኝ ነው የኔ ጥያቄ። Of course እንዴ ምን እንደሆን ፈለጋችሁ? ያ የኔ ነው፣ የኔ ማንነት ነው። እንደነ ከእናንተ ተርታ እኔ ልመደብ አልችልም። ከእናንተ ቆሻሾች ተርታ ማለት ነው ልመደብ አልችልም። እኔ አትግደሉኝ፣ አታሳድዱኝ፣ ስሜን አታጥፉኝ፣ በስሜ ጥሩኝ ነው የምለው። በስሜ ጥሩኝ። እኩል ልጠቀም፣ ከኢትዮጵያ ሕዝብ እኩል ልጠቀም፣ ልታወቅ፣ ባህሌ ይውጣ ነው የኔ ጥያቄ። ግደሉ፣ አፈናቅሉ ምናምን አይደለም። ስለዚህ እኔ ሲጀመር ከእናንተ ተርታ የምመደብ አይደለም። ገባችሁ? ብዙ ሰው ተጎዳ። ምንም የማያውቀው ምንም የማያገባው ሰው ነው የተጎዳ ያለው። By the way ምንም የማያገባው አለኳሹን ባስለኩሶ ዞር ይላል። እሳት ያቀጣጠልና ይሮጣል። ምንም የማያውቀው እዛ ይጎዳል። ገባችሁ? ምንም የማያውቀው አንዳንዱ በማያውቀው ገብቶ ሲያቦካ ምንም መረጃ የሌለውን ነገር ይዞ ይወጣና ይነፋል በውሸት። ይህ ቆሻሻ እንዳንተ ላጫም አይደለሁም። ምራቅሽን ጥረጊ። አንቺ በእናትሽ ውሃ ፈልጊ። ደረቀ እኮ። እሳት ሆነ፣ እሳት ሆነ። አንድ
እዛ ጋ ነው ያለው ውሃ። ሩቅ ነው ውሃው።
የት ነው ያለው? ማርኬቱ ጋር ነው። ማርኬቱ ጋር ነው። Anyway ስላዳመጣችሁኝ አመሰግናለሁ።
ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ማንኛችሁም ሁኑ ምንም ሁኑ ብቻ ተንኮለኛ አትሁኑ። ተንኮል አያዋጣም። ብሔርተኛም ሁኑ ስትፈልጉ፣ ኢትዮጵያዊም ሁኑ፣ ሴረኛ ተንኮለኛ ግን አትሁኑ። ተንኮለኛ አትሁኑ። So bye። ውሃ ምናምን እንፈልግስ። Love you too. አፈወርቂና እስኪ ውጣ በላ የሴት ልጅ። አንቺም ነይ ውጪ። Already ወጥተሻል። ጎበዝ። አሊ መሐመድ ለወጣ ስል ነው የገባኸው። ጨርሻለሁ። ይቅርታ ማስገባት አልቻልኩም። ስልኬ I don't know ሰው ማስገባት አልችልም። አይሰጠኝም፣ invite አይሰጠኝም። የለም I don't know አግዶኛል። ኤፍሬም ናውጣ። ግማታሙ እንዳንተ አይነቱ ነው እ ጭንቅላቱ የገማ።
Block ነው እዚሁ ላይ block።
Block ሰናበታል። አሊ አመሰግናለሁ። Thank you. ሀያት ሰይድ thank you ሀያት፣ ልክ ነሽ። አንድ ቀን ይገባዋል፣ የሆነ ቀን ይነቃል። መልሶ ልጆቹ ይበሏታቸዋል። እነዚህ ሴራ ተንሳሾቹን መልሶ ይበሏቸዋል። ወያኔ ወያኔ thank you bye።